ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 25 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ ቀጠናዎች እየተጠናከረ የመጣ የፋኖ ወታደራዊ እንቅስቃሴ፣ የአገዛዙ ስጋት፣ የመብት ተሟጋቹና ጥሪው፣ የፋኖ ምላሽና የኦሮሞ ፖለቲካ ኃይሎች ጥሪ፣ አቶ ታዬና ችሎት፣ ኑሮ ውድነቱና መምህራን፣ ኢትዮ ኤርትራ ትራምፕና የኑክሌር ሰርጓጅ መርከብ፣ ኢትዮ ኤርትራ ትራምፕና የኑክሌር ትእዛዛቸው የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ሐምሌ 25 ቀን 2017 ይፋ ባደረገው መረጃ በምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር መብረቁ ክፍለ ጦር በዛሬው ዕለት የወሰዳቸውን ወታደራዊ እርምጃዎች ተከትሎ በሶስት ግንባር ከፍተኛ ትንቅንቅ በማድረግ ድል መቀዳጀቱን፣ አፋብኃ በላይ ዘለቀ ቀጠና ስርም ዛሬ ሐምሌ 25 ቀን 2017 በተደረገው አውደ ውጊያ የራስ አሞራው ውብነህ ሶስተኛ ኮር ጭና ክፍለ ጦር ሊማሊሞ ብርጌድ አደርቃይ ወረዳ ስር የምትገኘውን አምበራ ከተማን መቆጣጠር መቻሉን አስታውቆ መግለጫ ሰጥቷል። የአማራ ፋኖ ብሔራዊ ኃይል አፋብኃ ወታደራዊ ውሎችን አስታኮ የበላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ሙጬ በቀጠናዎቹ ያሉ ወታደራዊ እንቅስቃሴዎችን አስታኮ ማብራሪያ ሰጥቷል።
አማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝና እንዲሁም የምኒልክ እዝ ስር የተመዘገቡ ሁነቶች አሉ። በደቡብ አማራ ቀጠና የአሳምነው እዝ በኩል መረጃዎች በዛሬው ዕለት ያልደረሱን ስለሆነ በነገው ዕለት አጠቃለን የምናቀርብ ይሆናል። ሐምሌ 25 2017 ዓ.ም. የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር በዛሬው ዕለት ሐምሌ 25 2017 ዓ.ም በሶስት ግንባር ትንቅንቅ ሲያደርግ ውሏል። ድልም ተጎናጽፈዋል። እነዚህ ሶስት ግንባሮችም ሙሉ በሙሉ የተሻለ ውጤት የተገኘባቸው፣ ጠላት መደምሰስ የተቻለባቸው ናቸው። በዚህ መሰረት በሰኮሩ ቀጠና የበላይ ዘለቀ ምሽግ ተብሎ የሚጠራው እና አባበሪ እንዲሁም በጎረንጂ ቀጠና ጎለሌ ወገን ለማፈን የመጣን የአብይ አህመድ አራዊት ሰራዊት ላይ ከፍተኛ የሆነ ማድረስ የተቻለበት ግንባር ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር ከጠዋቱ 12 ሰዓት በሰኮሩ ቀጠና ቦረቦር የበላይ ዘለቀ ምሽግ ከተባለ ቦታ ሁለት ዙ 23 ወይም አየር መቃወሚያ ጭኖ የገባ አገዛዙ ኮማንዶ ብሎ የሚጠራው የሰራዊት ክፍል በደፈጣ አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ ማስገደድ የተቻለበት አውደ ውጊያ ድል ተመዝግቧል። በተመሳሳይ በሰኮሩ ማካፍታ ቆረጣ በመግባት ጠላት ላይ ቁሳዊና ሰብአዊ ጉዳት ማድረስ ተችሏል። በዛሬው ውሎ ተጋድሎ ቦረቦር በላይ ዘለቀ ምሽግ ላይ 15 የአገዛዙ የጸጥታ ኃይል ነን የሚሉ አካላት እስከ ወዲያኛው የተሸኙ ሲሆን በርካታ ቁስለኛ በሁለት አምቡላንስ ይዞ ወደ መጣበት አቅጣጫ ሸሽቷል ማለት ነው። በካፍታ ቆረጣ የገባ ኃይል የጠላት ቁስለኛ የያዙ አምቡላንሶችን ሊያጅብ የመጣውን ድጋሚ የሞትና ቁስለኛ በማድረግ ጠላትን አፍኖ ይገኛል። ውጊያው አሁንም ተፋፍሞ እንደቀጠለ ነው የሚገኘው። ምናልባትም የዚህ ውጊያ መጨረሻ ውጤት በቀጣይ የምንገልጽ ይሆናል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ቀጠና ስር ደግሞ ሐምሌ 25 2017 ዓ.ም. የራስ አሞራው ውብነህ ሶስተኛ ኮር ጭና ክፍለ ጦር ነው የማሊሞ ብርጌድ አድርቃይ ወረዳ ስር የምትገኘውን አምበራ ከተማ በመቆጣጠር ያገዛዙን ታጣቂ ከባድ ምት አድርሰውበታል። በዛሬው ዕለት ንጋት የጀመረው ወታደራዊ ማጥቃት ከደባርቅ አድርቃይ መስመር በመቁረጥ ነው እንግዲህ ይሄ አደጋ ማድረስ የተቻለው። ከደባርቅ አድርቃይ መስመር ከዛሪማ ከተማ ጋር ቅርብ ርቀት የምትገናኝ ከተማ ነች አምበራ። እየፈረሰ የሚገኘውን የአንድ ቡድን ቅጥረኛ ኃይል ከባድ ሰብአዊና ቁሳዊ ጉዳት አስተናግዶ የተረፈው ከተማውን ጥሎ እንዲሸሽ ማድረግ የተቻለበት የአውደ ውጊያ ድል በዚህ ግንባርም ተመዝግቧል ማለት ነው። በሌላ ቀጠና በጎንደር ምዕራባዊ ቀጠና አቅጣጫ ቋራ ኡሜድላ ነብሮ ብርጌድ እና ዳግማዊ ቴዎድሮስ ብርጌድ በዛሬው ዕለት በቋራ ከፍተኛ አውደ ውጊያ እያደረጉ ነው የሚገኘው። በዚህ ሰዓት ቀደም ብሎ እኩለ ቀን አካባቢ የጀመረው አውደ ውጊያ ዛሬ ሐምሌ 25 2017 ዓ.ም ቋራ ወረዳ በሙር ከተማና በአቅራቢያ 11 ኪሎ ሜትር ርቀት የምትገኘውን ገለጎ ከተሞች የመሸገውን ጠላት በመቀናጀት እያጠቁት ነው የሚገኙት ብርጌዶቹ። ሞቅ ቀዝቀዝ እያለ የቀጠለው የቋራ ከተሞች ውጊያ ዛሬ እንደ አዲስ ተጠናክሮ ቀጥሏል። ነብሮ ብርጌድ በጨበጣ ጠላትን በደንብ እያጨደችው ሲሆን፣ ዳግማዊ ቴዎድሮስ ብርጌድ በሞርታር እና በዲሽቃ እንዲሁም በብሬና በስናይፐር በአቅራቢያው የተሰጠውን ተልዕኮ እየተወጣ ይገኛል። በተለያየ አቅጣጫ በመግባት ነው እንግዲህ በሙር ከተማና ገለኮ ከተሞች አካባቢ የመሸገውን ጠላት እየመቱት የሚገኘው እና ጠላት ተከቦ እንደሰነበተ ይታወቃል። አሁንም ከከበባ ያልወጣው የአብይ አህመድ ሰራዊት ራሱን ለማትረፍ አለኝ የሚለውን መሳሪያና የሰው ኃይል እየተጠቀመ ነው የሚገኘው። ሆኖም ግን ከከበባ ሰብሮ መውጣት አልቻለም። በአጠቃላይ ውጊያው አሁንም እንደቀጠለ ነው የሚገኘው። በዚህ ግንባርም ተፋፍሞ የቀጠለው ወደ ውጊያ መቋጫውን ውጤት የምንገልጽ ይሆናል። በመዳረሻው ድልና ነጻነት የሆነው የአማራ ትግል ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዮሐንስ ንጉሱ ሙጬ አመሰግናለሁ።
ይህ በእንዲህ እንዳለ አማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ዞብል አምባ ክፍለ ጦር ስድስተኛ አበበ ሰጤ ሻለቃ ወልዲያ መቻሬ ላይ የጠላት አመራርን ከነ አጃቢዎቹ ከፓትሮሉ ሙሉ በሙሉ በመደምሰስ ታላቅ ድል መጎናጸፉን ማምሻውን ባወጣው ተጨማሪ መረጃ አስታውቋል። የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ከወልዲያ ከተማ ተነስቶ ወደ መቻሬና አካባቢው ሬሽን እያጓጓዘ ባለበት የምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ስድስተኛ አበበ ሰጤ ሻለቃ መቻሬ ላይ ደፈጣ ጥቃት በመጣል አጅቦ ይንቀሳቀስ የነበረውን ፓትሮል ላይ በወሰዱት እርምጃ ሙሉ በሙሉ የተቃጠለ ሲሆን ሻለቃ አመራሩን አጃቢዎቹን ጨምሮ የነበረው ሰራዊት መደምሰሱንም አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ዛሬ ሐምሌ 25 ቀን 2017 ባወጣው ተጨማሪ መረጃ ገልጿል።
የትግራይ ክልል ጊዜያዊ አስተዳደር በትግራይ ክልል ደቡባዊ ምስራቅ ዞን በአፋር ድንበር አቅራቢያ በምትገኘው ምልዛት አካባቢ የትግራይ የጸጥታ ኃይል ላይ በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ አነሳሽነት ተፈጸመ ባለው ጥቃት የአንድ የትግራይ የጸጥታ ኃይል አባል ሕይወት ማለፉን አስታወቀ። የስምረት ፓርቲ በበኩሉ የቀረበበትን ውንጀላ መሰረተ ቢስም ሲል አስተባብሎ የጊዜያዊ አስተዳደሩ ሰላምና ጸጥታ ቢሮ በሙስና በክልሉ አለመረጋጋት በመፍጠርን ከሶታል። የትግራይ ክልል ጊዜያዊ አስተዳደር የሰላምና የጸጥታ ቢሮ በትላንትናው ዕለትም አመሻሽ ላይ ባወጣው መግለጫ እንዳስታወቀው ጥቃቱ የተፈጸመው ባለፈው ረቡዕ ሐምሌ 23 2017 ዓ.ም ሲሆን ኃይሉ እንዳይ ክንዳይ የተባለ የክልሉ የጸጥታ ኃይል አባል ተገድሏል ብሏል። መግለጫውም ሲያክልም ጥቃቱ በስምረት ፓርቲ አባል የተቀነባበረ ነው ሲል ፓርቲውን ወንጅሏል። ቢሮው አክሎም ስምረት ፓርቲ ራሱን እንደ መፍትሄ አምጪ እያሳየ የሽብር ድርጊቶችን መፈጸም መጀመሩንና ነጻ መሬት የሚል ሽፋን በመጠቀም በውጪ ኃይሎችም የሚደግፉ አጀንዳዎችም እያስፈጸመ ይገኛል ሲልም ወንጅሎታል። ከዚህም በተጨማሪም ጥቃቱ በትግራይ የፖለቲካና የጸጥታ ኃይሎች መካከል ግጭትም ለመቀስቀስም ታስቦ የታዘጋጀ በጠላት የሚመራ ያለው አካል እንደሆነ ቢሮው እንደሚያምን ገልጿል። በማከልም አፍራሽ ሲል በገለጸው የፖለቲካ እንቅስቃሴ ላይ ራስን የመከላከል እርምጃ እንደሚወሰድም አስጠንቅቋል። የስምረት ፓርቲ ሊቀመንበር አቶ ጌታቸው ረዳ በበኩላቸው በማህበራዊ ትስስር ኤክስ ገጻቸው ባሰፈሩትም ጽሁፍም ክሱን መሰረተ ቢስ ሲል አስተባብለው ጊዜያዊ አስተዳደሩ በጸጥታ ኃይሎች ውስጥ ያሉ ተቃዋሚዎችን ኢላማ እንደሚያደርግና አማራጭ የፖለቲካ ድምጾችን እንደሚያፍን ገልጸው ገና በጅምር ላይ ያለው የስምረት ፓርቲ ጦርም ሆነ ገንዘብ የለውም ሲሉ አቶ ጌታቸው በመልእክታቸው አስፍረዋል። አቶ ጌታቸው ሲያያይዙም የጊዜያዊ አስተዳደሩን የውንብድና የእብደት ጉዞ የሚተቹ ሰዎችን ዝም የማሰኘት ሙከራ አይሳካለትም ሲሉም ገልጸዋል። ይህ በዚህ እንዳለ የትግራይ ክልል ጸጥታ ቢሮ ኃላፊ የሆኑት ሌተና ጀነራል ፍስሐ ኪዳኑ ጨምሮ ሌሎችም ባለስልጣናትም የፌዴራል መንግስቱ በትግራይ ክልል ተቀናቃኝ አንጃዎች መካከል ውስጣዊ ፉክክር ለመቀስቀስም ሲል በአፋርና በአጎራባች አካባቢዎችም የታጠቁ ቡድኖችን እየደገፈ ነው ሲል ከሰዋል። ቢሮው በመግለጫው በጥቃቱ ለተገደለው የጸጥታ አባሉ ጥልቅ አክብሮት እንዳለው ገልጾ የባልደረቦቹን ሕይወትና ንብረት ለመታደግ ሕይወቱን የሰጠም ታጋይ ሲልም ዘክሮታል።
የአማራ ፋኖ በጎጃም አገዛዙን ከሚታገሉ ኃይሎች የሚቀርቡ የትብብር ጥያቄዎችን በበጎነት እንደሚያያቸውና ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ ፖለቲካ ኃይሎች በኩል እየተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም ሁኔታ እንደሚያየው ገለጸ። የአማራ ፋኖ በጎጃም ዛሬ ሐምሌ 25 ቀን 2017 ባወጣው መግለጫ የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ ሲገልጽ መቆየቱን አስታውሶ ይህም አቋም የያዘበት ጉዳይ መሆኑን ጠቅሷል። በዚህም እስካሁን ባለው ሂደት አገዛዙን የሚታገሉ ኃይሎች መተባበር እንዳለባቸው በልሂቃኑ በኩል እየተደረገ ያለው ጥሪ ለሚፈጠረው ተጨባጭ ትብብር ገንቢ ሚና የሚጫወት መሆኑን ተገንዝበናል ሲል አስታውቋል። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ ፖለቲካ ኃይሎች በኩል እየተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም የምናየው መሆኑን እናሳውቃለን ያለው የአማራ ፋኖ በጎጃም በእኛ በኩል በኢትዮጵያ አንድነትና ሕልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ የህልውና አደጋ መድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ የሚያምኑ፣ በአብይ አህመድ አገዛዝ መወገድ ላይ የሚያምኑ የኢትዮጵያውያን ኃይሎች ለሚያደርጉት ተጨባጭ ትብብር ዝግጁ መሆናችንን እናረጋግጣለን በማለት የአማራ ፋኖ በጎጃም በመግለጫው ጥሪ አቅርቧል። የአማራ ፋኖ በጎጃም የኦሮሞ ፖለቲካ ኃይሎች አገዛዙን ለማስወገድ የደረሱበትን ስምምነት በበጎ እንደሚያየው የሰጠው መግለጫ በአገዛዙ ሰፈር ተጨማሪ መረበሽ መፍጠሩን የሚጠቅሱ መረጃዎችን መውጣት ጀምረዋል። ይህ በእንዲህ እንዳለ ከፍተኛ ፖለቲካዊ ቀውስ ውስጥ የገባው በአብይ አህመድ የሚሾፈረው ገዢው ብልጽግና ፓርቲ ሰሞኑን በሶማሌ ክልል ምክር ቤት የተወሰነውን ውሳኔ ተከትሎ በጉልበት ኃይል ምክር ቤቱን ዳግም ስብሰባ ጠርቶ ለማስወሰን ያደረገው እንቅስቃሴ አለመሳካቱና የኦሮሞ ተቃዋሚ ኃይሎች በውጭ ተሰብስበው የጋራ መግባባት ላይ መጀመራቸውን መሰረት በማድረግ አስቸኳይ ስብሰባ መጥራቱን ከአገር ቤት የሚወጡ መረጃዎች ይገልጻሉ። ገዢው ብልጽግና ፓርቲ ከዚህ ቀደም በተደጋጋሚ የሚያደርጋቸውን የጦርነት ዝግጅቶችና ተጨማሪ የወረራ ጥቃቶችን አስታኮ አስቸኳይ ስብሰባ የሚያደርግ ቢሆንም የተለመደ ሽንገላ ከማድረግ ያለፈ መሰረታዊ ለውጥ የማያመጣና ፓርቲ የኦሮሞ ብልጽግና ፓርቲ አለፍ ሲልም የአብይ አህመድ የግል ጉዳይ አስፈጻሚ መሆኑ በተደጋጋሚ ሲጠቀስ የቆየ ሲሆን የአገሪቱን ወቅታዊ ችግር ተገንዝቦ ለውጥ ለማምጣት የሚችልበት እድል እንደሌለ በተደጋጋሚ መታየቱ ሲጠቀስ ቆይቷል። ሰሞኑን ከሶማሌ ክልል ጋር ውጥረት ውስጥ የገባ የኦሮሞ ብልጽግና ፓርቲ ኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ አማካኝነት የክልሉ ባለስልጣናትን በማስፈራራት መግለጫ እንዲሰጥና የሀገር ሽማግሌዎችን በማስተባበር ምክር ቤቱ ዳግም ስብሰባ ተጠርቶ ቀደም ሲል ሁለቱም በጋራ የሚጠቀሙበትን ሞያሌ ለመጠቅለል በኦሮሚያ ክልል በኩል ያለውን ፍላጎት ወደ ጎን በማድረግ የሶማሌ ክልል 12 ወረዳዎችን ወደ ራሱ ማካተቱ፣ ቀደም ሲልም የሶማሌ ተወላጆች በበላይነት አካባቢውን ሲያስተዳድሩባቸው የነበሩ 12 ወረዳዎችን ማካተታቸውን ለሁለቱ ኃይሎች መቃቃር ምክንያት ሲሆን የኦሮሞ ብልጽግና ፓርቲ የመስፋፋት አጀንዳን የተቃውሞ የሶማሌ ፖለቲካ ልሂቃን ሳይቀር በሶማሌ ክልል አስተዳደር ላይ ያላቸውን ቅሬታ ወደ ጎን በማድረግ የአብይ አገዛዝ የመስፋፋት እርምጃ እንደማይቀበሉ መጥቀስ መጀመራቸው ታውቋል። ውጥረቱን ተከትሎ አብይ አህመድ የላከው ቡድን የኦሮሞ ብሔር ተወላጅ የሆኑትን የደህንነቱ ከፍተኛ ባለስልጣን ሲሳይ ቶላ፣ የመከላከያ ደህንነት ኃላፊ የተባለው ሌተናንት ጀነራል ጌታቸው ጉዲና፣ የገዢው ብልጽግና ፓርቲ ምክትል ሊቀመንበርና ጽህፈት ቤት ኃላፊ አደም ፋራህ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጨምሮ ከሶማሌ ክልል ባለስልጣናት ከአገር ሽማግሌዎች ጋር የተደረገው ውይይት ውጤት እንዳላመጣ የሚጠቅሱ መረጃዎችን መውጣት ጀምረዋል። የአብይ አገዛዝ የኤርትራ መንግስትን ለመውረር ከህወሓት ጋር ዳግም ጦርነት ውስጥ ለመግባትና በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ዛሬም በጠመንጃ ውጤት ለማምጣት እየተፍጨረጨረ ቢሆንም በህዝብ ላይ እልቂት ከማስከተል ውጪ አገዛዙ ህዝብን በጠመንጃ ማንበርከክ እንደማይችል እንዳልተረዳ በተደጋጋሚ ሲጠቀስ ቆይቷል። ሰሞኑን በማህበራዊ ሚዲያ በትግራይ ላይ ጦርነት ይነሳል በሚል ስጋት ጦርነት ይቁም የሚል አስተያየቶች እየተንሸራሸሩ ሲሆን ጦርነት ተከፍቶበት ዛሬም በጦርነት ውስጥ ያለው የአማራ ህዝብን በተመለከተ የጦርነት ጉዳይ ትኩረት ያልሰጣቸው ወገኖች አብይና ህወሓት ዳግም ጦርነት ውስጥ ይገባሉ የሚል ስጋት ላይ መውደቃቸው አዳዲስ የኃይል አሰላለፍ አለ በሚል የአብይ አህመድ ጉዳይ አስፈጻሚ የሆነው ገዢው ብልጽግና ፓርቲም ስጋት ላይ መውደቁ ታውቋል።
የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግም አሳስበውኛል አለ። ኢሰመጉ ባለፈው ሮብም ባወጣው መግለጫ በሰሜኑ ኢትዮጵያ ክፍል በመንግስት የጸጥታ ኃይሎችና በትግራይ የታጠቁ ኃይሎች መካከል ከ2013 እስከ 2015 ዓ.ም በዘለቀው የትጥቅ ግጭት ሞት፣ የአካል ጉዳት፣ የንብረት ውድመት፣ መፈናቀልን ጨምሮ ከፍተኛ አገራዊ ጉዳት ማድረሱን አውስቶ የፕሪቶሪያው የሰላም ስምምነት በሰሜን ኢትዮጵያ ለ2 ዓመታት የዘለቀውንና ከፍተኛ ውድመት ያስከተለውን ጦርነት እንዲቆም በማድረግ ትልቅ የተስፋ ጭላንጭል ፈጥሮ እንደነበረም ገልጾ፣ ሆኖም የሰላም ስምምነቱ ከተፈረመ ከ2 ዓመት በኋላ ቁልፍ የሆኑ ያላቸው አንቀጾች ሙሉ በሙሉ ተግባራዊ ባለመሆናቸው የተነሳ ሰላምም ጦርነትም የሌለበት ሁኔታ ተፈጥሯልም ብለዋል። ይህ የእርስ በርስም አለመተማመንና የዳግም ግጭትም ስጋት እጅግ አሳሳቢ አድርጎታል ያለው የሰብአዊ መብት ተቋሙ ኢሰመጉ በተለይ የቀድሞ ታጋዮችን ትጥቅ ሙሉ በሙሉ የማስፈታት፣ የመበተንና የማቋቋም በእንግሊዝኛው ምህጻረ ቃል DDR ሂደት መጓተት፣ የኤርትራን ጨምሮ ሌሎችም ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት፣ እንደዚሁም በሚሊዮን የሚቆጠሩ የውስጥም ተፈናቃዮች ወደ ቀያቸው በሰላም በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታል ብሏል። ኢሰመጉ አያይዞም በዚህ ባልተረጋጋ የደህንነት ሁኔታ ውስጥ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግም እንዳሳሰበው ገልጾ እነዚህ እንቅስቃሴዎችም ጦርነቱ ያስከተለውን ቁስል ገና ያላሻረለት ወይም ያላገገመው ህዝብም ለከፍተኛ የስነ ልቦናም ጫናና ለዳግም ስቃይ የሚዳርጉ በመሆናቸው በአስቸኳይ ሊቆሙ ይገባል ሲል ጥሪ አቅርቧል። የኢትዮጵያ ፌዴራላዊ መንግስት በትግራይ ክልልና አካባቢ ግጭቶችም ቀስቃሽ እንቅስቃሴም በሰላማዊ መንገድ ለመፍታት የሚያደርገውን እንቅስቃሴ አጠንክሮ እንዲቀጥል ምክር ሀሳብ ያቀረበው የሰብአዊ መብት ተሟጋቹ ኢሰመጉ፣ በተመሳሳይ የትግራይ ጊዜያዊ አስተዳደር በትግራይ ክልል የሚንቀሳቀሱ የታጠቁ ኃይሎች አለመግባባቶችን በሰላማዊ መንገድ እንዲፈቱ ተገቢውን ጥረት እንዲያደርጉና ግጭት ቀስቃሽ ከሆኑና የአካባቢውን ማህበረሰብ ስጋት ከሚጥሉ እንቅስቃሴዎች እንዲቆጠቡ ሲልም አሳስበዋል።
የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች የጋራ ስምምነት ላይ በመድረስ የአብይ አገዛዝን ለማስወገድ መስማማታቸውን አስታውቀዋል። ጥሪም አቅርበዋል። የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች በዚህ አሜሪካ በዋሽንግተን ግዛት ሲያትል ከተማ በመገናኘት በኦሮሚያ፣ በኢትዮጵያና የአፍሪካ ቀንድ ጉዳዮች ላይ ሰፊ ውይይትና ትንተና ካደረጉ በኋላ የአብይ አገዛዝን ለማስወገድ ስምምነት ላይ መድረሳቸውን አስታውቀዋል። አሁን በኢትዮጵያ ያለው አገዛዝ የኦሮሞን ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበን ይህ አገዛዝ መወገድ እንዳለበት ተስማምተናል ሲሉ መግለጫቸውን ይፋ አድርገዋል። ጀዋር መሐመድ ይፋ ባደረገው በዚሁ የጋራ መግለጫቸው ይህ ቡድን ጸረ ኦሮሞ ተግባራትና ፖሊሲዎችን እየፈጸመ በዚህ ብሔር ውስጥ ለመደበቅ የሚያደርገውን ሙከራ አጥብቀን እናወግዛለን። በተመሳሳይ አንዳንድ ወገኖች ይህን ቡድን በተሳሳተ መንገድ የኦሮሞ መንግስት ብለው መጥራታቸው ከነባራዊ እውነታ የራቀና ተቀባይነት የሌለው ነው ሲሉ ገልጸዋል። ሁለተኛ፣ የአብይ አህመድ ጨቋኝ አገዛዝ በሁሉም የአገሪቱ ብሔረሰቦች ላይ እያደረሰ ያለውን ጉዳት አጥብቀን እናወግዛለን። ሶስተኛ፣ የኦሮሞ ፖለቲካ ድርጅቶች ኦነግ ሰራዊት፣ ኦፌኮና ኦነግ አስፈላጊውን ለውጥ ለማምጣትና መጪውን ሽግግር ስኬታማ ለማድረግ በተደራጀ መንገድ የሚያደርጉትን እንቅስቃሴ በሁሉም ዘርፍ ለመደገፍ መስማማታቸውን አስታውቀዋል። የአብይ አህመድ መንግስት በስልጣን ላይ ለመቆየት ከተጠቀመባቸው ስልቶች አንዱ በህዝቦች መካከል ግጭቶችን መፍጠር መሆኑን የጠቀሰው የጋራ መግለጫቸው በዚህም መሰረት በኦሮሞና በወንድማማች ህዝቦች መካከል ጥርጣሬና ግጭት ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ህዝቦች ዜጎች ይህንን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ ጥሪ እናቀርባለን ብለዋል። የአብይ ብልጽግና መንግስት የሚያገለግሉ ወታደራዊና የፖለቲካ ኃይሎች የአገዛዙን ስልጣን ከመጠበቅ የህዝብን ጥቅም ወደ ማስከበር እንዲሸጋገሩ ጥሪ እናቀርባለን ብለዋል። በኦሮሞ ፖለቲካ ኃይሎች መካከል የተጀመረው ውይይት እንዲቀጥልና ከሌሎች የሀገሪቱ ህዝቦችና ዜጎች ጋር ምክክር ለማድረግ ስምምነት ላይ መድረሳቸውን ባለ 8 ነጥብ አቋማቸውን ባካተቱበት በዚሁ መግለጫ አስታውቀዋል። የአብይ አህመድ አገዛዝ እድሜውን ለማራዘም በህዝቦች መካከል ግጭት በመፍጠር መፈናቀልን ሲፈጥር የቆየና በመፍጠር ላይ ያለ መሆኑን በመረዳት ህዝቡም ይህንን ስልት ተገንዝቦ በመካከሉ ያለውን አንድነትና ወንድማማችነት እንዲጠብቅ ጥሪያችንን እናቀርባለን ያሉ ሲሆን በመጨረሻም የአብይ አህመድ አገዛዝ ከላይ የተዘረዘሩ ወንጀሎችን የኦሮሞ ህዝብን ጨምሮ በሁሉም የሀገሪቱ ህዝቦችና ዜጎች ላይ እየፈጸመ ያለ መሆኑን በመረዳት መጪውን ለውጥና ሽግግር ስኬታማ እንዲሆን የኢትዮጵያ አጎራባች ሀገሮችና የዓለም አቀፍ ማህበረሰብና ተቋማት አስፈላጊውን ጫና እንዲያደርጉ እንጠይቃለን በማለት የተጀመሩት ውይይቶችን የሚያካሂድና የተደረጉ ውሳኔዎችን ለማሳካት አስተባባሪ ኮሚቴ ተቋቁሞ ስራ እንዲጀምር መደረጉንም ጀዋር መሐመድ ይፋ ባደረገው በዚሁ መግለጫ አስታውቋል። በትላንትናው ዕለት በዋሽንግተን ሲያትል ተሰብስበው ስምምነት ላይ ከደረሱት መካከል የቀድሞ የኦሮሚያ ክልል የካቢኔ አባል ዶክተር ሚልኬሳ ሚዳጋ፣ የሆርን ኮንቨርሴሽን ማህበራዊ ሚዲያ ባለቤት ዶክተር ኢታን ሀብቴ፣ ጀዋር መሐመድ፣ ፕሮፌሰር እስቅኤል ጋቢሳ፣ ዶክተር ጸጋዬ አራርሳ፣ ዶክተር በያን አሶባና ሌሎችም ተካተውበታል። የኦሮሞ ፖለቲካ ሊቃን ከቅርብ ጊዜ ወዲህ በተለይም የቀድሞ ሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዝርዝር መረጃዎችን ይፋ ካደረጉ በኋላ አገዛዙን በተጠናከረ መንገድ መቃወም የጀመሩ ሲሆን ከኦሮሞ ጉዳይ አልፎ አጠቃላይ ሀገሪቱ ውስጥ ያሉ ጉዳዮችንም ጭምር በግልጽ በማንሳት በሀገሪቱ ላይ ስር ነቀል ለውጥ ማምጣት ካልተቻለ በስተቀር የአብይ አገዛዝ በቆየ ቁጥር ተጨማሪ ጥፋት በሁሉም ህዝቦች ላይ ያደርሳል የሚሉ አዳዲስ ተከታታይ ለትብብርና ለውይይት በር የሚከፍቱ ጥሪዎችን ሲያደርጉ መቆየታቸው አይዘነጋም። በአማራ ማንነታቸው ሳቢያ የታሰሩ የሃይማኖት አባቶችን ጨምሮ የፖለቲካና የሕሊና እስረኞች ፍርድ ቤት ቀረቡ። አቶ ታዬ ደንደአም ዛሬ ፍርድ ቤት መቅረባቸው ታውቋል። በአገዛዙ የፈጠራ ሽብር ከተከሰሱና በእስር ላይ ከሚገኙት የሕሊናና የፖለቲካ እስረኞች መካከል ሶስቱ የሃይማኖት አባቶች መርጌታ ልሳነ ወርቅ ተስፋው፣ ቄስ ከበደ ምትኩና መርጌታ ላይኩን አበራን ጨምሮ ዛሬ ሐምሌ 5 ቀን 2017 ዓ.ም ፍርድ ቤት መቅረባቸውን አውሎክሰን አንድነት ከላከው ዘገባ መረዳት ይቻላል። እነ መርጌታ ልሳነ ወርቅ ተስፋው የተከሰሱበት መዝገብ ቀደም ሲል በነበረው ቀጠሮ ከቅሊንጦ እስር ቤት በፌዴራል ከፍተኛ ፍርድ ቤት ዛሬ የተገኙ ሲሆን በዕለቱ ችሎቱ የአቃቢ ሕግ ምስክሮችን ቃል ከመረመረ በኋላ ብይን መስጠቱን አስታውቋል። በዚህ መሰረት ሶስቱ የሃይማኖት አባቶች የተከሰሱበት አንቀጽ ወደ መሰናዳት ወንጀል አንቀጽ መሻሻሉን አስታውቋል። የአገዛዙ አቃቢ ሕግ የሃይማኖት አባቶችን ጨምሮ ሌሎችም የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞችን በተደጋጋሚ በፈጠራ የሽብር ክስ ሲከስ የቆየ ሲሆን ተመሳሳይ ክስ ባቀረበባቸው የሃይማኖት አባቶች ላይ ክሱ ተሻሽሎ ለሽብር መሰናዳት በሚል እንዲቀየር አንቀጽ ጠቅሶ ችሎቱ በይኗል። ይህ በእንዲህ እንዳለ በእነ ሰለሞን ፍቃዱ ሌሎቹ የፖለቲካ እስረኞች መዝገብ ተከሳሾች በችሎት የተገኙ ሲሆን መዝገቡ የተቀጠረው አቃቢ ሕግ ቀሪ ምስክሮችን ለማሰማት የነበረ ቢሆንም አቃቢ ሕግ እንደተለመደው ምስክሮችን ማቅረብ አልቻልኩም ማለቱን ተከትሎ ለሐምሌ 26 ቀን 2017 ተለዋጭ ቀጠሮ ተሰጥቷል። ፍርድ ቤቱ አቃቢ ሕግ ቀሪ ምስክሮችን እንዲያስመሰክር በሚል ከሐምሌ 25 ቀን እስከ ሐምሌ 28 ቀን 2017 ዓ.ም አስመስክር ብሎ ብይን ሰጥቶ የነበረ ቢሆንም በሌሎች መዝገቦች እንደታየው አቃቢ ሕግ ዛሬም አሉኝ ያላቸውን ምስክሮች ማቅረብ አልቻለም። ይህ በእንዲህ እንዳለ አብይ አህመድን መቃወማቸውን ተከትለው ተደብድበው ከታሰሩ ከወራት እስር በኋላ ተፈተው የነበሩትና በቅርቡ በተመሳሳይ ለዳግም እስር የተዳረጉት የቀድሞ ሰላም ሚኒስትር ዴኤታ የኦሮሚያ ክልል ምክር ቤት አባልና የኦሮሞ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ታዬ ደንደአ ዛሬ ሐምሌ 5 ቀን 2017 ዓ.ም ችሎት መቅረባቸውን አውሎክሰን አንድነት በላከው በዚሁ ዘገባ ጠቅሷል። በዕለቱ በችሎት የተገኙት አቶ ታዬ ደንደአ አገዛዙ ያቀረበባቸውን ክስ በተመለከተ ቃላቸውን ለችሎት የሰጡ ሲሆን የመከላከያ ምስክሮቻቸውን ለማሰማት ለሐምሌ 30 ቀን 2017 ዓ.ም ተለዋጭ ቀጠሮ እንደተሰጣቸው ታውቋል። አቶ ታዬ ደንደአ ቀደም ሲል ለፍርድ ቤቱ አብይ አህመድን ጨምሮ በምስክርነት የቆጠሯቸው ባለስልጣናት እንዲቀርቡላቸው ለፍርድ ቤት ጥያቄ ያቀረቡ ቢሆንም ፍርድ ቤቱ ከተሰጠው ስልጣን ውጭ አይመቻቸውም፣ ሌላ ምስክር አቅርቡ በማለት የእነ አብይ አህመድን ምስክርነት ውድቅ ማድረጉን ጠቅሰን መዘገባችን አይዘነጋም። አቶ ታዬ ደንደአ አብይ አህመድ ከስልጣን ከማውረዱ ቀደም ብለው በአዲስ አበባ ውስጥ ጦርነት ይቁም የሚል ሰላማዊ ሰልፍ መጠራቱን ምክንያት በማድረግ ሰላማዊ ሰልፍ የጠሩትን ሰብስቦ ማሰሩን በመቃወምና በተለይም ከኦሮሞ ነጻነት ግንባር ኦነግ ጋር በታንዛኒያ አሩሻ ሲደረግ የነበረውን ሁለተኛ ዙር ድርድር በተመለከተ ድርድሩ እንዲፈርስ ያደረገው የኔ ያሉት የኦሮሞ ብልጽግና ፓርቲ መሆኑን እንዴት ሰላም ያሉ ይታሰራሉ በማለት ተቃውሟቸውን የገለጹ ቢሆንም አብይ አህመድ ከሰዓታት በኋላ ከስልጣን እንዳነሳቸው ደብዳቤ ይፋ ያደረገ ሲሆን በዜጎች ስቃይ የሚደሰት ንጹሐንን በማጨፋጨፍ የሚረካና ጨካኝ ሰው መሆኑን ገልጸው የነበረ ሲሆን በወቅቱ ተደብድበው መታሰራቸውን ተከትሎ በፈጠራ ክስ ለረጅም ወራት መታሰራቸው አይዘነጋም። አቶ ታዬ ደንደአ በቅርቡ ለዳግም እስር ከመዳረጋቸው በፊት የአማራ ሕዝብን ለማጥፋት ቃል በቃል አብይ አህመድ የነገራቸውን ጨምሮ የአርቲስት ሃጫሉ ሁንዴሳ ግድያ ተፈጸመበት በተባለው ገላን ኮንዶሚኒየም አካባቢ እንዳልተፈጸመና ሌላ ቦታ ተገሎ መምጣቱን፣ ግድያው ተፈጸመበት በተባለው ቦታ ላይ በተሽከርካሪ ውስጥም ሆነ በአርቲስት ሃጫሉ ሁንዴሳ ካናቲራ ላይ ደም እንዳልነበርና በቀጥታ ተጠርጣሪዋ ተፈታ ንጹህ የተባለው ተደብድቦ እንደተፈረደበት ጨምሮ በርከት ያሉ ሚስጥሮችን ማጋለጣቸው አይዘነጋም።
የኢትዮጵያና የኤርትራ መንግስታት ከወታደራዊ ፍጥጫ ይልቅ ለጠረጴዛ ዙሪያ ውይይትም ቅድሚያ ሊሰጡ ይገባል ሲል አህጉራዊ ጥሪ ቀረበ። በዓለም አቀፉ የሙያ ማህበራትም ኮንፌዴሬሽን ITUC የአፍሪካ ቅርንጫፍ ዋና ጸሐፊ አክቶር ጆል ባወጡት መግለጫ በኢትዮጵያና በኤርትራ መንግስታት መካከል እየተንሰራፋ የመጣው ያሉት የጥላቻ እንቅስቃሴና ዝምታም ወንጀል ነው በማለትም ኮንነውታል። በኢትዮ ኤርትራ መንግስታት መካከል የጥላቻ ስሜትም እየጨመረ መምጣቱ ወደ ሙሉ ወታደራዊ ግጭትን ሊሸጋገር ይችላል። ይህ ደግሞ በአፍሪካ ቀንድና ከዚያም ባሻገር የሚሊዮኖችን ህይወትም ይቀጥፋል፣ ማህበራዊ ህይወትን ሊያናጋ ይችላል ያሉት ዋና ጸሐፊው አክቶር የአፍሪካ አህጉር ተጨማሪ ጦርነት በኢትዮጵያና በኤርትራ መካከል የመሸከም አቅም የለውም ብለዋል። ይህ ጦርነትም አባዜም ከተከናወነም በእርስ በርስም ጦርነት የምትናጠው ጎረቤት ሱዳንን ዳፋውን ሊገጥማት እንደሚችልም ጸሐፊው አሳስበዋል። በኢትዮጵያና በኤርትራ መንግስታት መካከል የጦርነት ደመና መኖሩን ተመልክተናል ያለው መግለጫው ይህንን ስጋትም የተመለከትን ዘላቂ ሰላምና መረጋጋት እንዲመጣም የጠረጴዛ ዙሪያ ውይይትም እንዲካሄድ ከመወትወትም አንቆጠብም ብለዋል። በኢትዮጵያ ውስጥ በኦሮሚያና በአማራ ክልሎች፣ በጎረቤት አገራት በሱዳንና በሶማሊያ ውስጥ ጦርነትና ግጭት እየተካሄደ እንደሚገኝ የገለጸው መግለጫው በኢትዮጵያም ትግራይ ክልል ያንዣበበው ውጥረትም የሰብአዊ ኢኮኖሚያዊና ፖለቲካ ዋጋም እያስከፈለ ነው ብሏል። የኢትዮጵያና የኤርትራ መንግስታትም ሰራዊት ከማደራጀት ከማንቀሳቀስም የውይይት መድረኩን ያስቀድሙ፣ ውጥረትን ያርግቡ፣ የአፍሪካ ህብረትም እንደዚሁም ቅድሚያ ዲፕሎማሲያዊ ጣልቃ በመግባትም በሚሊዮኖች የሚቆጠሩ ሰላማዊ ዜጎች ላይ ያንዣበበውን የጦርነት ደመና ሊገፍ ይገባል ሲል ITUC የአፍሪካ ቅርንጫፍም ጥሪ አቅርቧል።
መምህራንን በስብሰባ ስም የጤና ባለሙያዎችን የስራ ማቆም አድማ እንቅስቃሴ እንዳይቀላቀሉ ያደረገው አገዛዝ በስልጠና ስም ወደ ተለያዩ ዩኒቨርሲቲዎች በማስገባት ከመስከረም በኋላ መምህራንን በማሸማቀቅ በየትኛውም እንቅስቃሴዎች እንዳይሳተፉ ለማድረግ እቅድ አውጥቶ እየተንቀሳቀሰ መሆኑ ታውቋል። የአብይ አገዛዝ በጦርነትና ብልጭልጭ ፕሮጀክት በተቃወሰ ኢኮኖሚ ፖሊሲ ሳቢያ አገሪቱን የኑሮ ውድነት የሚያባብስ የብር የመግዛት አቅም መውደቅን ተከትሎ የኢትዮጵያ ጤና ባለሙያዎች ንቅናቄ ስራ ማቆም አድማ ባደረጉበት ወቅት ስራ ማቆም አድማውን ይቀላቀላሉ በሚል መምህራንን በተከታታይ ስብሰባና በባዶ ተስፋ ሲሸነግል የነበረው አገዛዝ ከመጪው ሰኞ ጀምሮ ከ84 ሺህ በላይ የሚሆኑ መምህራንን በተለያዩ ዩኒቨርሲቲዎች ውስጥ በማስገባት ስልጠና በሚል ለመስጠት አቅዶ እየተንቀሳቀሰ መሆኑ ታውቋል። መምህራኑ የስራ ማቆም አድማውን እንቅስቃሴ እንዳይቀላቀሉ ባልተጠና መንገድ በተከታታይ በስብሰባ በመያዝ የትምህርት ጊዜው እንዲያልቅና እንዲበተኑ የተደረገ ቢሆንም መምህራን በስብሰባዎች ወቅት የደሞዝ ጭማሪ ጥያቄን ተከትሎ የቤት መስሪያ እገዛ እንዲደረግላቸው፣ ብድር እንዲመቻችላቸው ያቀረቡትን ጥያቄ ተከትሎ ባዶ ተስፋ የሰጠው አገዛዝ የተናገረው ተግባራዊ ያለመሆኑን ምክንያት በማድረግ መምህራን ውስጥ ውስጡን በመጪው መስከረም ትምህርት ቤት ሲጀመር ራሳቸውን አደራጅተውና ተዘጋጅተው የኢትዮጵያ ጤና ባለሙያዎች ንቅናቄ መስከረም 5 ቀን 2018 ዓ.ም የሚጠራውን የተቀናጀ ሁለተኛ የስራ ማቆም አድማ አስከትለው እንዲቀላቀሉ እቅድ የያዙ ቢሆንም የዚሁ መረጃ የደረሰው አገዛዝ 84 ሺህ በላይ የሚሆኑ መምህራን በተከታታይ ዓመታት የ12ኛ ክፍል ተማሪዎች እንዲወድቁ በማድረግ ወደ አራቆታቸው ዩኒቨርሲቲዎች እንዲገቡና ስልጠና እንዲወስዱ አቅዶ ይህንኑ ለማስፈጸም ትምህርት ሚኒስቴር ተልዕኮ ወስዶ እየተንቀሳቀሰ መሆኑ ታውቋል። ለሽፋንነት መምህራን የሚያስተምሩትን ትምህርት ስልጠና ይሰጣቸዋል፣ በመጨረሻም ፈተና ይወስዳሉ በማለት በርካታ መምህራን ፈተና ወድቋል በሚል መምህሩን በማህበረሰቡ ዘንድ ለማሳጣትና ሞራሉን ለመንካት አስከትሎ የሚያቀርባቸውን የመብት ጥያቄዎች ለማሳነስና በየትኛውም መንገድ የስራ ማቆም አድማውን እንዳይቀላቀሉ ለማድረግ የደሞዝና ሌሎች ጥያቄዎችንም በተመለከተ እንዳያነሳ ለማድረግ ከፍተኛ የማሸማቀቅ ስራ ለመስራት አቅደው እየተንቀሳቀሱ መሆኑ ታውቋል። በእንዲህ እንዳለ የኢትዮጵያ ጤና ባለሙያዎች ንቅናቄ ለአንድ ወራት ያደረገውን የስራ ማቆም አድማ እየሰራችሁ ጠይቁ የሚሉ ባዶ ተስፋዎችን በማመን ወደ ስራ የተመለሰ ቢሆንም እስከዛሬ ድረስ ጥያቄያቸው መልስ አለማግኘቱን ምክንያት በማድረግ ከመጪው አዲስ ዓመት መስከረም 5 ቀን 2018 ዓ.ም ጀምሮ አጠቃላይ የስራ ማቆም አድማ ለማድረግ ዝግጅት እያደረጉ ሲሆን 45 ቀናት ብቻ የቀራቸው ቢሆንም ባለፉት 15 ቀናት ምንም አይነት ምላሽ አለማግኘታቸውን የጤና ባለሙያው ራሱን አንድ በማድረግ ለትግሉ እንዲያዘጋጅ ጥሪ እየቀረበ ይገኛል። ጥያቄያችን የማይመለስ ከሆነ በቀጣይ ለሚኖረን የስራ ማቆም አድማ የጤና ባለሙያው ለአንድ ወርና ለሁለት ወር የሚቆይ ብር ማዘጋጀት ይኖርበታል። እንዲህ አይነት አንድነትና ጽናት ሲኖር ጥያቄያችን ወዶ ሳይሆን በግዱ ይመልሳል። ያልተደራጀ፣ ያልተቀናጀና ጠንካራ ያልሆነ የስራ ማቆም አድማ በማድረግ ከጥቅሙ ይልቅ ጉዳቱ ስለሚያስከትል ተጠናክረን መውጣት አለብን የሚሉ ጥሪዎች ቀጥለዋል። አገዛዙ ባልሰማ ባላየ ዝም ማለቱን በማንሳት የቀጣይ ትግሉ አንድነትን የሚጠይቅና ጠንከር ብለን ጥያቄያችን እንዲሰማ በጋራ መቆም አለብን የሚሉ ጥሪዎች ቀርበዋል። የኢትዮጵያ ጤና ባለሙያዎች ጥያቄ ግልጽና ሁሉም ኢትዮጵያ ሊረዳው የሚገባ የሐኪሙ ጥያቄ ዳቦ ራበኝ ሲል የተመለከቱ ታዳጊዎች የማይደራደሩበትን ዳቦ ላለማጣት ጤና ባለሙያ ለመሆን ራዕይ እንዳያደርጉ በአገዛዙ በኩል የተሰራ መሆኑን፣ ኑሮ ባስጨነቃቸው ጤና ባለሙያ የተሞሉ የመንግስት ጤና ተቋማት አማራጭ መታከሚያ እንኳን መሆን የማይችሉበት ደረጃ እየደረሰ መሆኑን፣ እስከ ትንፋሱ መጨረሻ መንከባከብ ያለብን የሰው ልጅ ክቡር ሕይወት አሁን ካለበት የባሰ ዝቅ ሊያደርግ የሚችል ሲሆን ሞራላቸው በተጋነነ ችግር የተደቆሰ ጤና ባለሙያዎች ኢሞራላዊ ሊሆኑ ይችላሉ፣ የእኛ ቢጤ ድሃ የማይታከምባት ሀገር ልትሆን ትችላለች በማለት የጤና ስርዓቱን ጭምር ለማቀወስ አገዛዙ እየሄደበት ያለውን እርምጃ ተከትሎ ህዝቡ በቂ ግንዛቤ ሊኖረው እንደሚገባ ከኢትዮጵያ ጤና ባለሙያዎች ጎን እንዲሰለፍ ተደጋጋሚ ጥሪዎች ሲቀርቡ ቆይተዋል። የኢትዮጵያ ጤና ባለሙያዎች እነሱን ጨምሮ ሌሎችም የመንግስት ሰራተኞች፣ መምህራን የስራ ማቆም አድማ ከማድረጋቸው በፊት በይፋ ተከታታይ ጥሪ እንዲያደርጉ ከዚህ ቀደም ጥያቄ ሲቀርብ እንደነበር አይዘነጋም።
በአሜሪካም ጆርጂያ ግዛት የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጆርጂያ አካባቢና ሀገረ ስብከት ውስጥ የመጀመሪያውና ብቸኛው ገዳም ከዕዳ ነጻ ለማውጣት ለምዕመናንና ለሕዝበ ክርስቲያን ሃይማኖታዊም ጥሪ ቀረበ። የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስ በሆኑት በብፁዕ አቡነ ያዕቆብ ሀገረ ስብከት ውስጥ የሚገኘው የማህደረ ስብሐት ልደታ ለማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጵጵስና ገዳም በመላው ዓለም ለሚገኙ የተዋሕዶ እምነት ተከታዮች በሙሉ ያለማቋረጥ የዘወትር ጸሎት የሚደርስበትም የቅዳሴና የትምህርተ ወንጌል አገልግሎት የሚሰጥበትም የጸበል የሱባኤ ጽሞናም ታላቅ መንፈሳዊ ቦታ መሆኑም ተገልጿል። ይህም ለበርካታ ዓመታት ከተካሄደም ከብዙ ውጣ ውረድም ጸሎትና ሱባኤ በኋላ በእግዚአብሔር ፍቃድ ምላሽ ያገኘው በ11 ሄክታር መሬት ላይ ያረፈው በ3434 ፕላሴንታሌ ሮድ አትላንታ ጆርጂያ 30340 ላይ የሚገኘው ገዳም ቁልፍን አግባብነት ያላቸው የቤተክርስቲያኒቱ አባቶች በቅርቡም ተረክበዋል። የወደፊቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተረካቢ የሆኑ ወጣቶች የሚፈልቁበት የአብነት ትምህርት ቤትን አገልግሎትን ጨምሮ የተለያዩ መንፈሳዊ አገልግሎትም የሚካተትበትም ገዳምን ከገንዘብ ዕዳ ነጻ ለማውጣትም ከፍተኛ እንቅስቃሴ መጀመሩን ለጉዳዩ ቅርበት ያላቸው ወገኖች ለዝግጅት ክፍላችን ካደረሱት መረጃ ለማወቅም ተችሏል። ከነዚህ መንፈሳዊ መርሃ ግብሮች መካከል ነገ ቅዳሜ ነሐሴ ወይም በፈረንጆቹ August 2 2025 በጆርጂያ የሰዓት አቆጣጠር ከሰዓት በኋላ 4 PM ጀምሮ የጾመ ፍልሰታ ለማርያም መቀበያን በማስመልከት የበረከትም እራት የመቋደስ ፕሮግራም የተዘጋጀም ሲሆን በአካል መገኘት የሚችሉ ምዕመናን በአካል እንዲገኙ፣ በቦታው ርቀትና በፕሮግራም ያለመመቻቸት መገኘት የማይችሉ በቅርብ በሩቅ የሚገኙ ክርስቲያን ወንድሞችና እህቶች ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 መልእክቱ እግዚአብሔር በደስታ የሚሰጠውን ይወዳል፣ እያንዳንዱ በልቡ ያሰበውን ይስጥ ባለው መሰረት የእርዳታ እጆቻችሁን በ Zelle ቁጥር 47 469 9577 በመላክ የበረከቱ ተካፋይ ሁኑ በማለትም ጥሪም አቅርበዋል።
በኢትዮጵያ ከቦታ ቦታ የሚንቀሳቀሱ አሽከርካሪዎች ሕይወት አደጋ ላይ መውደቁ ቀጥሏል። በ45 ቀናት ብቻ 77 ሹፌሮችና ረዳቶቻቸው ሲታገቱ 34 ሹፌሮችና ረዳቶች ተሳፋሪዎች መገደላቸው ተገለጸ። አሽከርካሪዎች ከቦታ ቦታ ተንቀሳቅሰው እንደልባቸው መስራት አለመቻላቸውን በአገሪቱ የጸጥታ ችግሩ እየተባባሰ መምጣቱን ተከትሎ ዛሬም እገታና ግድያ ተጠናክሮ መቀጠሉን ባለፉት 45 ቀናት 77 ሹፌሮችና ረዳቶቻቸው ሲታገቱ 34 ሹፌርና ረዳት ተሳፋሪዎች መገደላቸውን የሾፌሮች አንደበትና ማህበራት በሚያወጡት መረጃ ይፋ አድርገዋል። የጣና አሽከርካሪዎች ማህበር በሚያስተዳድረው የሾፌሮች አንደበት ማህበራዊ ገጽ ይፋ እንደሆነው በኢትዮጵያ የተለያዩ አካባቢዎች በሾፌርና ረዳትና ተሳፋሪዎች ላይ የደረሱት ጥቃቶች በ45 ቀናት ብቻ 77 ሾፌሮችና ረዳቶቻቸው መታገታቸውን ከነዚህ ውስጥ 34 ሾፌሮች ረዳትና ተሳፋሪዎች መገደላቸውን የደረሱትን መረጃዎች መሰረት አድርጎ ገልጸዋል። በየቦታው ሾፌሮች ላይ የሚፈጸመው ጥቃት የግፍ ውድድር እንደሚመስል ይህ ሁሉ ጥቃት የሚፈጸመው ሁሉም ሰው በአካባቢ የሚፈጸመውን ጥቃት ማውገዝ ባለመቻሉ ነው በማለት ማህበሩ ይፋ ባደረገው መረጃ መሰረት በ45 ቀናት ውስጥ 77 ሹፌሮችና ረዳቶቻቸው ታግተዋል የተባለ ቢሆንም ከታገቱት በተጨማሪ የሞቱትም ሹፌሮች፣ ረዳቶችና ተሳፋሪዎች 34 ቢሆንም ለነሱ መረጃ የደረሳቸውን ብቻ እንጂ ችግሩ ከዚህ ይሰፋል ሲሉ አስታውቀዋል። ጥቃቱን ተከትሎ ወደ ሾፌሮች አንደበት ማህበራዊ ገጽ በመረጃ የመጣላቸውን እንጂ ከዚያም ውጪ በሌሎች አካባቢዎች ተመሳሳይ ድርጊቶች ሊኖሩ እንደሚችሉ ይህም መረጃ አጠቃላይ በአገሪቱ ያለውን ስዕል እንደማያሳይ ጭምር ጠቅሰዋል። አሽከርካሪዎች በአስቸጋሪ ሁኔታ ውስጥ ከቦታ ቦታ የሚያደርጉትን እንቅስቃሴ ተከትሎ በአገሪቱ ያለው የጸጥታ ሁኔታና የተበላሹ መንገዶች፣ በየቦታው የሚጣሉ ኬላዎችን ተከትሎ ከፍተኛ ቅሬታ ያላቸው ሲሆን ይህንኑ መሰረት በማድረግ ከዚህ ቀደም የስራ ማቆም አድማ ለማድረግ በተለይም የረጅም ርቀት አሽከርካሪዎች በየቦታው የሚደርስባቸውን ጫናና ጥቃት፣ እገታ ተከትሎ የስራ ማቆም አድማ እንዳያደርጉ በተለያየ መንገድ አገዛዙ ሾፌሮችን በማስፈራራት ባለንብረቶችን በማስጨነቅ እንቅስቃሴውን ለመግታት የተሞከረ ቢሆንም ዛሬም አሽከርካሪዎች እየደረሰባቸው ባለው ጥቃት ሕይወታቸውን ጭምር እየሰጡ መሆኑን ተገልጿል። ከቀናት በፊት በኦሮሚያ ክልል ከፍቼ ወጣ ብሎ ሕዝብ ጭኖ ሲጓዝ የነበረና ተሳፋሪዎችን ከእገታ ለመከላከል የሞከረው ሹፌር ሕይወቱ በጥቃቱ ያጣ ሲሆን የዚህኑ አሽከርካሪ ቤተሰቦች ሀዘን ጭምር በፎቶግራፍ በማጋራት አሽከርካሪው ከማህበረሰቡ አብራክ እንዳልወጣ፣ ወደብ ለሌላት ሀገር የወደብን ተግባር እንዳልሸፈነ፣ ከቦታ ቦታ ግብዓት በማድረስ መንገደኞችን በማመላለስ ኑሮን ቀላል እንዳላደረገ፣ ማንም በደረሰበት የሚያግት፣ የሚዘርፍ፣ የሚገድል ሆኗል በማለት በልጃቸው ሞት ሀዘን ላይ ያሉ እናትን ጭምር ዋቢ በማድረግ የሾፌሮች አንደበት አስተያየቱን አስፍሯል። የአብይ አገዛዝ ጦር በማዝመት የሰላማዊ ሰዎችን ከመጨፍጨፍና የሀገሪቱን ሀብት በብልጭልጭ ፕሮጀክትና የመሳሪያ ግዢ ከማባከን አልፎ ሕግና ስርዓት ለማስከበር አቅመቢስ መሆኑ በተግባር አሳይቷል። ስርዓቱ እስከቆየ ድረስ ሀገሪቱ ከዚህ የባሰ አለመረጋጋት ውስጥ ትገባለች የሚለው አስተያየቶች በተደጋጋሚ ሲሰጡ የቆዩ ሲሆን ከነዚህ ማሳያዎች አንዱ የዜጎች ከቦታ ቦታ እንደልባቸው ተንቀሳቅሰው አለመስራት፣ የሚፈጸመው እገታ፣ ግድያና የዝርፊያ ተግባር አንዱ ማሳያ መሆኑ ተደጋግሞ ሲጠቀስ ቆይተዋል።
በአዲስ አበባ ከተማ ውስጥ ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች በቁጥጥር ስር መዋላቸውን ፖሊስም አስታወቀ። በአዲስ አበባ ክፍለ ከተማም ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ በሚጠራው አካባቢ አጋችና ታጋች በመምሰል የማታለል ወንጀል የፈጸሙ የተባሉ አራት ተጠርጣሪዎችም እድሜያቸው ከ18 ዓመት በታች የሆኑ ሁለት ወንዶችና ሁለትም ሴቶችም ለሁለት ቀናትም ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰቦቻቸው ስልክ ደውለዋል ያለው የክፍለ ከተማው ፖሊስ ወንዶች አጋቾችም ሴቶች ደግሞ ታጋቾች በመሆን ለሴቶቹ ቤተሰቦች በደወሉት ስልክ 500 ሺህ ብር የጠየቁ ሲሆን የሴቶች ወላጆችም አቅራቢያቸው ወደሚገኝ ፖሊስ ጣቢያም ቀርበው ጥቆማ ማድረጋቸውን ገልጿል። ፖሊስም ለቀረበው ጥቆማም ተገቢውን ትኩረት በመስጠት መረጃዎችን በማሰባሰብ አራቱንም ተጠርጣሪዎችም ካሉበት ቦታ በቁጥጥር ስር ሊያውላቸው መቻሉን ገልጾ የታዳጊዎችም ቤተሰቦችም በወቅቱም ሴት ልጆቻቸው መታገታቸውን ሲሰሙ ከፍተኛ ድንጋጤ ውስጥ ገብተው እንደነበረም ለፖሊስም ገልጸዋል። ፖሊስ ላከናወነውም አፋጣኝ ምላሽ ምስጋና የሚያቀርቡ ሲሆን በልጆች አስተዳደግ ዙሪያ የቤተሰብ ኃላፊነትም ከፍተኛ ሲሆን በአንዳንድ ታዳጊ ወጣቶች ላይ የሚስተዋለውን ባህሪ የነገ ተስፋቸውን ሊያጨልም የሚችል በመሆኑ ሊታረምና በወላጆች ዘንድም ከፍተኛ ጥንቃቄና ትኩረት ሊያሻው እንደሚገባም ፖሊስም ምክረ ሀሳቡን ሰጥቷል። በተለያዩ የኢትዮጵያ አካባቢዎች በታጣቂዎች በግለሰቦችም የሚሰሙ እገታዎችና አሳቃቂ ውጤቶችም ተገለው ከሚጣሉትም እስከ ሚሊዮኖችም ብር ከፍለው የሚለቀቁበትም አሊያም ገንዘብም ተከፍሎ ሕይወታቸውን የሚያጡበትም አጋጣሚ እየተከናወነ የመሆኑ ሁኔታ ከዚህ ቀደም የተደመጠም ሲሆን የማህበረሰቡ ሞራል መውደቅም ግልጽ ማሳያዎችም ከሆኑ ጉዳዮችም አንዱ እንደሆነ በርካታዎችም በአዘኔታ ይገልጻሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለት የኒውክሌር ተሸካሚ ሰርጓጅ መርከቦችን ወደ ሩሲያም አቅጣጫ መላካቸውን አስታወቁ። ለሁለተኛ ጊዜም ስልጣን በያዙ ማግስትም የሩሲያና የዩክሬን ደም አፋሳሽ ጦርነትን ለማስቆም ቃል የገቡትም ነገር ግን ምኞታቸው እስካሁን ድረስም ያልተሳካላቸው የአሜሪካው ፕሬዝዳንት ትራምፕ የቀድሞው የሩሲያ ፕሬዝዳንት በአሁኑ ወቅት በሩሲያ ፌዴሬሽን የብሔራዊ ደህንነት ምክትል ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ከዶናልድ ትራምፕ በኩል የዩክሬን ጋር የ50 ቀናት ውስጥ ሰላም አውርዱም ካልሆነ ማዕቀብ ይጠብቃቸዋል የሚለው አቋማቸው ወደ 10ና 12 ቀናት ማስጠንቀቂያ የመውረዱ ጉዳይ የጦርነት ማስፈራሪያ ምልክታ ነው ሲሉ የቀድሞው የፕሬዝዳንት ጆ ባይደን መንገድን እንዳይከተሉ ይመረጣል በማለት አስተያየትም ሰጥተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትሩዝ በተሰኘው ማህበራዊ ገጻቸው ዛሬ እንዳጋሩት ሁለት የኒውክሌር የጦር መሳሪያ የጫኑ ሰርጓጅ መርከቦች ምቹ ወዳሉት አካባቢም እንዲሰፍር ትዕዛዝ መስጠታቸውን ገልጸዋል። የሩሲያው ከፍተኛ ባለስልጣን ማዴቭ በትላንትናው ዕለት በቴሌግራም የማህበራዊ ትስስር ገጻቸው የአሜሪካው ፕሬዝዳንት ትራምፕ ሩሲያ የኒውክሌር ሚሳይሎቿን እንድትጠቀም እየገፋፏት ነው። የትራምፕ ማስፈራሪያም ከዩክሬን ጋር ሰላም እንድናወርድም ሳይሆን ከአሜሪካ ጋር ጦርነት ውስጥ እንድንገባ የመገፋፋትም ዝንባሌ አለው በማለትም አስጠንቅቀዋል። ዶናልድ ትራምፕ በበኩላቸው የሞኝነትና አቀጣጣይ አስተያየት ያሉትን የዲሚትሪቭን አስተያየትን በቸልታም አንመለከተውም፣ ቃላትም ጠቃሚ ናቸው፣ ቃላትም ዋጋ ያስከፍላሉ ብለዋል። ሁለቱ የኒውክሌር የጦር መሳሪያ ታጣቂ ሀገራት ሩሲያና አሜሪካን ባለስልጣናት መካከል የሚታየው የቃላትም ጦርነት ወደ እውነተኛ ጦርነትም እንዳይሸጋገር በብዙዎች ዘንድም ስጋት መኖሩም ተመልክቷል። ዶናልድ ትራምፕ ሁለትም የኒውክሌር ተሸካሚ ሰርጓጅ መርከቦችን አመቺ ወዳሉትም ስፍራ ልከናል ይበሉ እንጂ የትኛው አካባቢ እንደሰፈረ የአሜሪካው የውጭ መከላከያ ተቋምም ሆነም የፕሬዝዳንቱ ጽህፈት ቤት እስካሁን ድረስም የሰጡትም መረጃና ማስረጃ የለም።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።